ዛሬ መስከረም 2 የአብዮቱ ቀን ነው። ከጥቂት ዓመታት በፊት ግንቦት 20ን፣ ዛሬ ላይ ደግሞ መጋቢት 24ን በየዓመቱ እንደምናከብረው ሁሉ የመስከረም 2 ክብረ በዓልም አይረሴ ነበር። በ1967 በዛሬው ዕለት ከጭቁን መኮንኖች የተውጣጣው ወታደራዊ ሚሊዮኖችን የመሬት ባለቤት ያደረገው፣ መሃይምነትን ለመውጋት ደፋ ቀና ያለው፣ ሚሊዮኖችን የጨፈጨፈው፣ እልፎችን ያሰደደው የመንግስቱ ኃይለማርያም ወልዴ መንግስት ስልጣን የያዘበት ዘመን ነበር። የኮሎኔል መንግስቱ ኃይለማርያም መንግስት ስላሳካቸው ነገሮች፣ ስለጨፈጨፋቸው ኢትዮጵያውያን ወዘተ ማውሳት የዚህ ዝግጅት ዓላማ አይደለም። በዘመኑ በማህበረሰቡና በባለስልጣናቱ የተቀለዱ ቀልዶችን መዘከር እንጂ። 17 ዓመታት ጨፍጋጋ ብቻ አልነበሩም። ከእርስ በርስ ጦርነቱ፣ ከቀይ ሽብሩ፣ ከስደቱና ከረሃቡ ጎን ለጎንም ፈገግ የሚያሰኙ ቀልዶች ይሰሙ ነበር። የዛ ዘመን ቀልደኛና ተራቢ ደግሞ ቆምጫምባው ብቻ አልነበሩም። የአገሪቱ ህዝብም ይኮምክ ነበር። ይህች አጭር ዝግጅትም ደርግ ስልጣን የያዘበት ቀን ምክንያት የዛ ዘመን ቀልዶች በከፊል ታስተዋውቀናለች። የዝግጅታችን ተከታታዮችም እስከ መጨረሻዋ ቀልድ ድረስ በፈገግታ እንደምትቆዩ የምንጠይቃችሁ አዲሱ ዓመት የሰላም የጤና እንዲሆንላችሁ በመመኘት ነው። ዶክተር አለሙ አበበ በደርግ ዘመን ሚኒስትር ነበር። የአዲስ አበባ ከንቲባም ነበር። መንግስቱ ኃይለማርያም ይህንን ዶክተር የማምለክ ያክል ይወደው ነበር። በዚህ የተነሳም ለሁሉም ነገር ዶክተር አለሙ እንዳለው፣ አለሙ እንዳለው፣ ዶክተር እንዳለው እያለ እርሱን በማጣቀስ ማውራት ያበዛል። ስለ አሳ ማስገር ሲያወራ ዶክተር እንዳለው፣ ስለ አብዮቱ ሲነሳም ዶክተር እንዳለው፣ ስለ ጤና አጠባበቅ ሲወራም፣ ስለ አፈር ለምነት ሲወሳም ዶክተር እንደተናገረው እያለ አለሙ አበቡን ማጣቀስ መገለጫው ሆነ። ታዲያ አንድ ቀን የመንግስት ምክር ቤት ስብሰባ ላይ ይችኑ የተለመደች አባባሉን ሲጠቀም አንድ ሚኒስተር ተበሳጩ። እናም ጓድ ሊቀመንበር ዶክተር አለሙ አበበ እኮ የእንስሳት ሐኪም ነው፣ ለሁሉም ነገር አለሙን ማጣቀስ ተገቢ አይመስለኝም ብለው ሚኒስትሩ ኮሎኔል መንግስቱ ኃይለማርያምን ለማረም ሞከሩ። አልተሳካላቸውም። መንግስቱ ኃይለማርያም እንደተለመደው እኔ ብቻ ነኝ ትክክል ብሎ ተከራከረ። በሌላ ቀን ይህንን ጉዳይ ኮሎኔል መንግስቱ ራሱ ዶክተር አለሙን ጠይቆ ማጣራት ፈለገ። እናም ከአንድ ጉባኤ በኋላ በአካል አገኘው። እኔ የምልህ ዶክተር አለ መንግስቱ ኃይለማርያም። አቤት ጓድ ሊቀመንበር፣ ዶክተር አለሙ መለሰ። የእንስሳት ሐኪም ነህ እንዴ ሲል ጠየቀ። ምን ነው አመመህ እንዴ? የዶክተር አለሙ አበበ ምላሽ ነበር። የአንዲት ሀገር መሪ በሚወዱት ዶክተር እንደ እንስሳ ተቆጠሩ ይሉናል። ይህ አይደል? ደርግ ከ5 ብር በታች የሚከራዩ ቤቶችን ይወርስ ነበር። ህዝቡም የመንግስቱን ኃይለማርያምን መንግስት የውርስ አብዮት የሚያካሂድ አድርጎ መሰብ ጀመረ። የከተማ ቦታ፣ ትርፍ ቤት ወዘተ ተወረሱ። በዛን ወቅት የመንግስቱ አንድ የድሮ ወዳጅ ሊጠይቁት ከሐረር ይመጣሉ። እናም አንድ ምሽት ላይ እስኪ ወደ ከተማ ወጣ ብለን እንመለስ፣ እዚህ እኮ ቢሮ ውስጥ ሌሊትም ቀንም ተጨነክ ይሉትና ወዳጁ መንግስቱን ይዘውት ይወጣሉ። መኪና ውስጥ ሆነው አንድ ሁለት ሲሉ ይቆዩና ሽንት ለመሽናት ከመኪና ይወርዳሉ። በሽንት መሽናት ወቅት መንግስቱ ዕቃቸውን ሳይደብቁ ዝም ብለው ይሸናሉ። አዛውንቱ ግን እንደ ሀገሪቱ ወግ ሀፍረተ ስጋቸውን ሸፈን አድርገው ነበር የሚሸኑት። መንግስቱ ይህንን ተመለከቱ። በሁኔታቸው የተገረሙት አቶ መንግስቱ ጠየቋቸው። እኔ ምሎት አሉ አቶ መንግስቱ ሽንታቸውን መሽናት ሳያቋርጡ። አቤት ሻለቃ መንግስቱ አሉ ሰውየው። ሁለታችንም ወንዶች ነን፣ ለምንድን ነው ሲሸኑ እጆን የሚጋርዱት ሲሉ ጠየቁ ኮሎኔል መንግስቱ። ወንድሜ አንተ እኮ ያየሁትን አይቅረኝ ብለሃል፣ ይህንንም የመንግስት ነው ብለህ ብትወርሰውስ? ያዛውንቱ መልስ ነበር። በዛ ሰሞን የመንግስቱ መንግስት ሁሉንም ነገር የፊውዳሎች ነው እያለ ይወርስ ስለነበር ነው አዛውንቱ እንዲያ ማለታቸው። በዛ ሰሞን በአንዱ ቀን ፕሬዚደንት መንግስቱ ሁለት ተቋማትን ይጎበኙ ነበር፣ አዲስ አበባ ዩኒቨርሲቲና ዓለም በቃኝን። የፕሬዚዳንቱን ጉብኝት ካጀቡት ባለስልጣናት መካከል ልዩ ረዳታቸው መንግስቱ ገመቹ አብረዋቸው ነበሩ። ጉብኝቱ የተጀመረው ከአዲስ አበባ ዩኒቨርሲቲ ነበር። የተቋሙ ማህበረሰብ አለብኝ ያለውን ችግር በሙሉ ዘረዘረ። ለቤተ መጻሕፍት መስሪያና ለስፖርት ሜዳ ማስፋፊያ 50 ሺህ ብር እርዳታ እንዲሰጠው የዩኒቨርሲቲው ፕሬዚዳንቱን ጠየቀ። የፕሬዚዳንቱ ልዩ ረዳት መንግስቱ ገመቹም ይህንን በማስታወሻው ያዘ። ቀጥሎም ዓለም በቃኝ የተባለውን እስር ቤት ጎበኙ። በጉብኝቱ ወቅት ተመሳሳይ ጥያቄ ቀረበ። ለመዝናኛ ክበብ ማሰሪያና ለእስረኞች facility ማሟያ 50 ሺህ ብር እርዳታ አሁንም በተመሳሳይ እንዲሰጠው መንግስትን ጠየቀ። ልዩ ረዳቱ መንግስቱ ገመቹም ጥያቄውን መዘገበ። መንግስቱ ኃይለማርያምና ሌሎች የልዑካን ቡድኑ አባላት ወደ የስራቸው ከተመለሱ ከቀናት በኋላ ልዩ ረዳቱ ማስታወሻውን አቀረበ። ሁለቱም ተቋማት ማለትም ዩኒቨርሲቲውና ወህኒ ቤቱ የጠየቁት የገንዘብ መጠን ተመሳሳይ መሆኑን ልዩ ረዳቱ ለፕሬዚዳንቱ አስታወሰ። ሁለቱም የጠየቁት 50 ሺህ ብር ነው። ልዩ ረዳቱ አብራራ። ጥሩ በል ለወህኒ ቤቱ 1 ሚሊዮን ብር፣ ለዩኒቨርሲቲው ደግሞ የጠየቀውን 50 ሺህ ብር እንዲሰጣቸው ለገንዘብ ሚኒስቴር ደብዳቤ ጻፍልኝ በማለት ጓድ ፕሬዚዳንት ቆፍጠን ብሎ አዘዙ። ልዩ ረዳት መንግስቱ ገመቹ ግራ ተጋባ። ዩኒቨርሲቲው የጠየቀው ገንዘብ ብቻ ሲፈቀድለት ወህኒ ቤቱ ከጠየቀው እጅግ የበዛ ገንዘብ እንዲፈቀድለት የተደረገበት ነገር ልዩ ረዳቱን አደናገረው። እናም ተናገረ። ጓድ ሊቀመንበር፣ ከእርሶ ባላቅም ወህኒ ቤቱ እኮ ይህንን ያክል ገንዘብ አልጠየቀም፣ እንዲያው ከጨመርን አይቀር ለዩኒቨርሲቲው ብንጨምርለት አይሻልም ብሎ እየተሽቆጠቆጠ ተናገረ። መንግስቱ በጥቋቁር ከንፈሮቻቸው መሃል ያሉ ጥርሶቻቸውን ፈገግ አድርገው መለሱ። አይ አንተ ቂል ነህ መሰለኝ፣ ከቤተ መንግስት ስንባረር ወይ ስንወጣ እኮ መግቢያችን ዩኒቨርሲቲ አይደለም አሉት። ከ17 ዓመታት በአንዱ መንግስቱ ኃይለማርያም ፍልውሃ ገብቶ ነበር አሉ። ገላውን ታጠበ። ታጥቦ ሲጨርስ ልብሱን ለባብሶ ካፖርቱን ደርቦ ይወጣል። ወደ ቤተ መንግስት ተመለሰ። ቢሮ ሊገባ ሰዓቱን ሲመለከት የእጅ ሰዓቱን አጣው። ትንሽ አስቦ ሻወር ሊወስድ በገባበት ፍልውሃ እንደረሳው ገመተ። ወዲያው ለደህንነት ሚኒስትሩ ለኮሎኔል ተስፋዬ ወልደ ስላሴ ደወለ። የደህንነት ሹሙ ስልኩን አነሳ። መንግስቱም ተናገረ። ሰዓቴን ረሳሁት ጓድ ተስፋዬ። የት ነው የረሳኸው ጓድ ሊቀመንበር? ኮሎኔል ተስፋዬ ግራ ተጋባ። ጠዋት ፍልውሃ በገባሁበት ወቅት ነዋ አለ መንግስቱ ቆጥ ብሎ። እሺ ጓድ ሊቀመንበር፣ አሁኑን ወደ ቦታው አንድ ግብረ ኃይል አሰማራለሁ። ኮሎኔሉ ትእዛዝ ተቀበለ። ወደ ስራው ገባ። የጓድ ሊቀመንበር ሰዓት ተሰርቆማ እንቅልፍ የለም አለ። ለዛውም ከሚወዳቸው ፊደል ካስትሮ በስጦታ የተበረከተለት ሰዓት። ኮሎኔል ተስፋዬ ይህን ሰዓት የማሰላሰል ዘመቻ ጀመረ። ፍልውሃና አካባቢው ተከበበ። አንድም ሰው እንዳይንቀሳቀስ ተደርጎ ፍተሻ እየተካሄደ ነው። ትንሽ ቆይቶ መንግስቱ ወደ ተስፋዬ ደወለ። ጓድ ተስፋዬ። አቤት ጓድ ሊቀመንበር። ሰዓቱን ካፖርቴ ኪስ አገኘሁት። እንዴ ጓድ ሊቀመንበር ምን ነካዎት? እኛ እኮ 50 ሰዎች ሰዓቱን ወስደናል ብለው እንዲያምኑ አድርገናል። ኮሎኔል ተስፋዬ እየተበሳጨ መለሰ። በዚያ ሰሞን ሰልፍ መውጣት፣ ግራ እጁን እያወናጨፈ ማውገዝና ማድነቅ ልማዱ ነበር። አንድ ቀን አብዮት አደባባይ በተጠራ ሰልፍ ላይ አንድ የደርግ አባል ግራ እጁን ማውጣቱን ትቶ ቀኝ እጁን እያወጣ ሶሻሊዝም ይለምልም፣ አናርኪስት ይውደም ወዘተ ሲል ይውላል። ይህንን የተመለከቱ ጓዶች ጠሩትና ጠየቁት። እኛ ሶሻሊስት በመሆናችን ሰልፍ ስንወጣ የምንጠቀመው ግራ እጃችን ነው። አንተ ለምንድን ነው ቀኝ እጅህን አውጥተህ መፈክር ስታሰማ የዋልከው? ሰውየው መለሰ፣ ተውኝ ባካችሁ፣ ደህና አድርጎ የሚያደንቅልኝን እኔ መች አጣሁት። አንድ ቀን መንግስቱ ኃይለማርያም ከጓዶች ጋር በኢሚግሬሽን በኩል ሲያልፍ ረጅም ሰልፍ ያያል። የሰልፉን ዓላማም ጠየቀ። ወደ ውጭ ሀገር ለመሄድ ፓስፖርት ሊወስድ የተሰለፈ ህዝብ እንደሆነ ነገሩት። በማግስቱ ራሱ መንግስቱና ጓዶቹ ፓስፖርት ሊያወጡ ወደ ኢሚግሬሽን ሄዱ። እንደተለመደው ረጅም ሰልፍ ጠበቀው። የተሰለፈው ህዝብ መንግስቱና ጓዶቹን ሲመለከት ሰልፉን ትቶ ወደ የመጣበት ተመለሰ። መንግስቱ ወደ አንዱ ሰልፈኛ ጠጋ ብሎ ጠየቀ። ለምንድን ነው የምትመለሱት? አይ እናንተ ከሄዳችሁማ ወደ ውጭ እኛ ለምን እንሄዳለን ብሎ ጥያቄውን በጥያቄ መለሰለት። የምንሄደው እናንተን ሸሽተን ነው ነገሩ። ደርግ በወደቀ ሰሞን አንድ የደርግ አባል ተይዞ እየተመረመረ ነው። እንደው 17 ዓመት ይህንን አገር ስትመሩት ለዚህ ህዝብ ምን አደረጋችሁለት? ምንም ማድረግ ባንችል በመፈክር ሰበብ ግራ እጁን አጠነከርልነት የደርጉ አባል ምላሽ ነበር።